በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ፍቃድ ሆኖ ይህችን ጊዜና ሰዓት የሰጠን የአብርሃም የይስሐቅ ያዕቆብ አምላክ ስምህ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ምልጃና ጸሎትሽ አይለየን። ቅዱሳን መላእክት የእናንተ ጥበቃ፣ ቅዱሳን አባቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት የእናንተ በረከት ከእኛ ጋር ይሁን። ሰላም ውድ የአገሬ ልጆች ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። እግዚአብሔር አምላካችን ፍቃዱ ሆኖ በቸርነቱ እንደኛ ኃጢአት በደል ሳይሆን በእሱ ቸርነት እችን ጊዜና ሰዓት ስለሰጠን ስሙ የተመሰገነ ይሁን። በተለያየ ቦታ ሆናችሁ ይህንን ድምፅ የምታዳምጡ በሙሉ በድጋሚ ሁላችሁንም ሰላም እላለሁ። እግዚአብሔር አምላካችን በያላችሁበት ሰላሙን ይስጣችሁ። ትንሽ ጠፋ ብዬ ነበር። እንግዲህ ትንሽ ከስራ ጋር ቪዲዮ ለመስራት ብዙ ስላልተመቸኝ ነው እና ደግሞ አንዳንድ ልሰራቸው ያሰብኳቸው ቪዲዮዎች ያው ትንሽ ማሰብ እና ደግሞ ትንሽ ጊዜ የሚወስዱ ናቸው እና ብዙ ጥቅም ለሰው ማለትም ያው ለምእመኑ የሆነ የሚጠቅሙ ናቸው ብዬ ስለማስብ ያው ትንሽ ጊዜ የሚወስዱ ናቸው እና እነሱንም ደግሞ በአንዴ ላይ ተሰርቶ የሚያልቅ ሳይሆን ትንሽ ጊዜ ይፈጃልና እነሱንም ያው እየሰራው ስለነበር ለዛ ነው። አንድ ወንድም እንደውም message ልኮልኝ ነበር ምነው ጠፋ ብሎ እና ሄኖክ ይመስለኛል። በጣም አመሰግናለሁ ለምታበረታቱኝ በሙሉ፣ ይህን channel subscribe ለምታደርጉ ያው ብዙዎቻችሁ ትልኩልኛላችሁ ጥሩ ነገር እየተማራችሁ እንደሆነ እና አንዳንዶቻችሁም comment ን ባትጽፉ ያው እንደምታዩ ትነግሩኛላችሁና በጣም አመሰግናለሁ። ያው እኔም ተማሪ ነኝ፣ እናንተም ደግሞ ያው ተማሪዎች ነን። ስለዚህ ያው እርስ በርሳችን እየተጋገዝን ያው ጠላታችን ዲያብሎስ ያው ብዙ አጋዦች አሉት እንደምታውቁት፣ እኛ ደግሞ እርስ በርሳችን እየተጋገዝን ያው ጥሩ ተማሪዎች ለመሆን ያው እንጥራለን ማለት ነው። እና በድጋሚ እዚህ ቻናል ላይ ለመጣችሁ በሙሉ ያው ይህ ቻናል መንፈሳዊ ነገር የምናቀርብበት ፕሮግራማችን ነው እና የተለያዩ መንፈሳዊ መረጃዎችን እንለዋወጣለን። ከኔ ጋር በሀሳብ መስማማት በአንዳንድ ነገሮች ያው ላንስማማ እንችላለን። ብዙ ከኔ ጋር የማይስማሙ እህት ወንድሞች አሉ። ስለዚህ በሀሳብ መስማማታችን ሳይሆን ቁም ነገሩ ምንድነው? ሀሳብ መለዋወጥ ነው። እኔ ጋር ምናልባት እናንተ ሰምታችሁት የማታውቁ መረጃ ሊኖረው ይችላል። ስለዚህ ያንን እንደ አንድ መረጃ ወስዳችሁ ከዛ ደግሞ የራሳችሁን ውሳኔ እንወስናለን ማለት ነው። በቃ መረጃውን በመሰብሰብ ከዛ ደግሞ እናንተ ደግሞ ያው የራሳችሁ ውሳኔ ራሳችንን እንዴት ነው ራሳችንን እንድንችል ራሳችንን እንችለን እንድናስብ ራሳችንን ችለን ውሳኔ እንድንወስን ነው። እና እኔ ስላልኩኝ ያ ነገር ትክክል ነው ለማለት ሳይሆን ለራሳችሁ ለምትወስኑት ውሳኔ እንደ አንድ ጠቃሚ መረጃ ማለት ነው። እና ያው ዛሬ አንዳንድ እህቶች ወንድሞች የላኩልኝ መረጃ ነበረ። በመምህር ግርማ ስም በአባታችን በመላከ መንክራት መምህር ግርማ ወንድሙ ስም የተከፈተ የውሸት ፌስቡክ account አለ እና እንግዲህ በእንግሊዝኛም ሲጽፉ አሉ፣ እንደዚሁ በአማርኛም ሲጻፍ አለና እንግዲህ ግን አንደኛው account በአማርኛ የተጻፈ ማለት ነው መምህር ግርማ ወንድሙ ብሎ ማይክራፎን ይዘው ወደ brown ነው gray brown ነገር ያለው ቀሚሳቸውን በለበሱ። በእርግጥ እኔ friend ስላልሆንኩኝ ብዙ ነገር ማየት አልቻልኩም፣ ግን ዝም ብዬ ያው ጥያቄ ጠይቄው ነበር message ልኬ ያው ምንም አልተመለሰልኝም። ግን አንዳንድ ሰዎች የነገሩ ነገር ምንድነው፣ በተለይ ይህ account ያው መምህር ግርማ እንደሆኑ እና እናገናኛለን እያሉ ያው የተለያየ ስልክ በመስጠት እንደዚሁ አንዳንዶችም ብር የተበሉ አሉ ምናምን ተብሎ በፌስቡክ ራሱ የተለያዩ ስለዚህ በዚህ account ላይ የተለያዩ ሰዎች ይሄ መረጃ መምህር ግርማ ወንድሙን አስመስለው አባታችንን እያስመሰለ የተለያዩ ነገሮች እየተሰራበት ነው እና ስለዚህ ምናልባት እናንተ አንዳንዶች እህት ወይም ወንድሞች ያው የራሳቸው account አለ፣ page አለ፣ ግን እሳቸውን ለማግኘት ካላችሁ ጉጉት፣ ፍቅር በተለይ በአሁን ሰዓት እሳቸው ማግኘት በጣም አስቸጋሪ የሆነበት ጊዜ ስለሆነ እሳቸውን ለማግኘት ያላችሁ ጉጉት ሳታውቁት ያገኛችሁ የእውነት የምታገኛችሁ እየመሰላ ምናልባት ለእነዚህ ሰዎች ብር ልትልኩ ትችላላችሁ፣ አይታወቅም እና ብዙ ነገር ልታደርጉ ትችላላችሁ እሳቸውን ለማግኘት ስትሉ ማለት ነው። እና ያው መጠንቀቅ አለባችሁ። እሳቸው ራሱን የቻለ ትልቅ page አለ እና እንደኔ በአሁን ሰዓት እሳቸው ለማግኘት ምናልባት በስልክ ላይ የሚፈልግ ሰው፣ እኔ በእርግጥ ስልካቸው የለኝም፣ ግን ስልካቸው ያላቸው አንዳንድ ሰዎች አሉ እና አንዳንዶቹ ፈቃደኛ አይደሉም ለመስጠት። ግን ያው እሳቸውም ያው ትልቁ ነገር ምንድን ነው በስልክ ለማግኘት ያው እግዚአብሔር ከፈቀደ ይሆናል። በእርግጥ ግን ቁም ነገሩ ያው ትልቁ ነገር እሳቸው አድርጉ የሚሉን ነገር ማድረግ ነው። ከዛ ደግሞ የበለጠ ደግሞ እሳቸው ማግኘት የሚፈልግ ሰው እግዚአብሔር ከፈቀደለት ያው ሀገር ቤት ሄዶ አሁን እግዚአብሔር የተመሰገነ ይሁን ያው ጉባኤያቸውም ስላለ ምንም ብዙም የሚያስቸግር ነገር አይደለም። ግን በስልክ ግን ማግኘት ለሚፈልግ ሰው ምናልባት ጥሩ አማራጭ ይሆናል ብዬ የማስበው የሚቀርባቸውን ሰዎች ሊቀርባቸው ይችላሉ የምትላቸው ሰዎች በፌስቡክ በመፈለግ በእነሱ አማካኝነት ለማግኘት መሞከሩ ምናልባት ያ የተሻለ ነው ብዬ አስባለሁ። ትዝ ይላችሁ እንደሆነ የሆነች እህት ካንሰር አሞኝ ነው ምናምን ብላ የሆነች እናት ቀላ ያለች፣ ስሟ ረሳሁት፣ እንደውም ኢትዮጵያዊ አትመስለኝም፣ ግን ኢትዮጵያ ዩኒቨርሲቲ አዲስ አበባ ነው መሰለኝ የምታስተምረው። እና እቺ እህት ለእሷ በመደወል እሷ ደግሞ መምህር ግርማ በማገናኘት በእሷ ስልክ መምህር ግርማን በማገናኘት መምህር ግርማ እንዲጸልዩላት አድርጋ ካንሰር ነበረብሽ የተባለችው I think ኦፕራሲዮን ልትሆን ነበር በሰዓቱ። ግን መምህር ግርማ ከጸለዩላት በኋላ ደግሞ 360 ዲግሪ ታሪኩ ተቀይሮ እግዚአብሔር ነገሩን ሁሉ አስተካክሎለታልና ምናልባት እንደ እኔ እሳቸውን ለማግኘት ለምትፈልጉ ሰዎች ራሳችሁ፣ ምክንያቱም ራሳችን ራሱ መጣር አለብን አይደለ? ስለዚህ እንደዚህ በጣም ሊቀርቧችሁ ይችላሉ። በተለይ ስብከታቸው ላይ ይሄ ቪዲዮቸው ላይ የሚለቀቁ ሰዎች እነሱን ልብ እያላችሁ እነሱን በመፈለግ በጣም ሊቀርቧቸው ይችላሉ በሚባሉ ሰዎች አባቶች በእነሱ በኩል ለማግኘት መሞከር የተሻለ ይመስለኛል። የራሳቸውን ስልክ ፈልጎ ለማግኘት በጣም አስቸጋሪ ይመስለኛል። እሳቸውም ደግሞ እንደምታውቁት በጣም እያገለገሉ ስለሆነ ለእነሱም ማሰብ ያስፈልጋል። ብዙ ድካም አለባቸው እና ያው ትልቁ ነገር አድርጉ የሚሉትን እያደረጉ ያው እግዚአብሔር ከፈቀደ ደግሞ ያው እግዚአብሔር ሲጨመርበት እሳቸው ለማግኘት ይህን ያህል አስቸጋሪ ይሆናል ብዬ አላስብምና ብዙዎቻችን እሳቸው ለማግኘት ካላችሁ ፍቅር ጉጉት የተነሳ በእንደዚህ አይነት fake account ልትሸወዱ ትችላላችሁ። ምናልባትም ይሄ ከተባነነ ደግሞ ማለት ነው፣ አሁን ይሄ ብዙ ሰው መረጃውን እያሰራጨው ስለሆነ ደግሞ በሌላ account ሊመጡም ይችላሉ። እና እኔ በእርግጥ friend ም ስላልሆንኩ እዛ ላይ post የሚደረገው ነገር ማየት አልችልም። ምንም ነገር አያሳየኝም። ፎቶ ብቻ ነው ማየት የቻልኩት። ከዛ ውጭ ግን ምንም ነገር የሚያሳየኝ ነገር የለም። ስለዚህ አሁን friend ስላልሆንኩ ይመስለኛል። እና ዋናው ነገር ግን ራሳችሁን መጠበቅ አለባችሁ። በተለይ አባ ዮሐንስም እንደምታውቁት በአሁኑ ሰዓት ብዙ ሰው የሚፈልጋቸው አባት ናቸው እና በእሳቸውም ስም እንደዚሁ ተከፍቶ ያው እንደዛ አይነት ስራ ሊሰራ ይችላል። ስለዚህ ብዙ ሰዎች እንደምታውቁት በአቋራጭ መክበር ይፈልጋሉ። ለፍቶ ደክሞ ማግኘት ሳይሆን በዚህ መንገድ መሄድ የሚፈልጉ ሰዎች ስላሉ ራሳችሁን በጣም መጠንቀቅ አለባችሁ። እናንተ እነሱን ለማግኘት ካላችሁ ፍቅር እና ጉጉት የተነሳ በቀላሉ እንዳትሸወዱ ማለት ነው። እና ራሳቸው ራሱን የቻለ ደግሞ page አለ እና ረጋ ብላችሁ ማጤን ያስፈልጋል ማለት ነው። እና ዝም ብሎ አባታችንን አገኛለሁ ብላችሁ እና ብርም የላኩ ሰዎች አሉ ነው ሲባል የሰማሁት። እኔ እርግጠኛ አይደለሁም ምን ያህል ይህ እውነት እንደሆነ ማለት ነው። እና በተለይ አንድ እህት በዚህ ጉዳይ ላይ ቪዲዮ ስራበት ብላ ነው እንደውም ድምጽ መልእክት የላከችልኝ እና ጉዳዩ ትንሽ አሳሳቢ ደረጃ የደረሰ ይመስለኛል። እና በቅርብም ደግሞ ፌስቡክ ላይ አንድ ጊዜ ቆየት ብሎ አይቼው ነበር። እንደገና አሁንም ደግሞ እየተላለፈ ያለ ነገር ነው። ስለዚህ ምናልባት ይህ መረጃ የሌላችሁ እህት ወንድሞች፣ በተለይ አረብ ሀገር የምትገኙ ያው ብራችሁ መቼም እንዴት እንደሚገኝ ይታወቃል። በእርግጥ ሁሉም ቦታ ሰው ያው እንደክማለን፣ ግን የእናንተ ደግሞ ትንሽ በሰው ቤት ሆናችሁ ብዙ መከራ ነው የምታዩትና ስለዚህ መጠንቀቅ አለባችሁ። መልካም ስራ ለመስራት ያው ጓጉታችሁ ያ የለፋችሁበት ብር ደግሞ ያው ዋጋ ቢስ እንዳይሆን ራሳቸው ለሚወዱ ሰዎች ሆድ መሙያ እንዳይሆን መጠንቀቅ አለባችሁ ማለት ነው። እና በተለይ እንደዚህ አይነት አባቶች ላይ ሰው ስማቸውንም ያው ለማጥፋትም ጭምር ይሆናል፣ የራሳቸውንም ሆድ ለመሙላት ሲሉ መጥፎ ስራ ሊሰሩ ይችላሉ። ስለዚህ ወደፊትም ደግሞ እግዚአብሔር የተለያዩ ሰዎች ያው ማስነሳቱ አይቀርም፣ እንደዚሁ ተመሳሳይ ነገር መፈጠሩ አይቀርም። በተለይ እንደምታውቁት የኢንተርኔቱ ነገር እንደዚህ አይነት መልካም ስራ የሚሰሩ አባቶችን በቀላሉ እንድንማርባቸው እንድናያቸው አድርጎናልና በዛ የተነሳ ታዋቂነታቸው በጣም የሰፋ ነው። እሱን አስመልክቶ ደግሞ ያው ታዋቂ እንደመሆናቸው መጠን በእነሱ ስም ለመጠቀም ያው ብዙ ሰው መጣሩ አይቀርም። ስለዚህ ወደፊትም ቢሆን ራሳችሁ መጠበቅ አለባችሁ። በተለይ አሁን ደግሞ እንደምታውቁት ባንክ account ፌስቡክ ላይ እየተለጣጠፈ፣ በተለያዩ social media እየተለጠፈ ብራችሁን በዚህ account በቀላሉ ብር ለመላክ system ኡ እግዚአብሔር የተመሰገነ በጣም ቀሏል። የተቸገረ ሰው ለመርዳት በጣም ቀሏል። በዛው አኳኋን ደግሞ ያው ተንኮል የሚሰሩ ሰዎች እንዳሉ ልትገነዘቡ ይገባል ማለት ነው። እንደዚህ በመምህር ግርማ ብቻ ሳይሆን በተለያዩ ነገሮች ባንክ account ኡ ይሄ ነው። እንዲሁ ስታስቡት ኢትዮጵያ እንኳን እያለን እኮ ትዝ ይላችሁ እንደሆነ የተለያዩ ፖሊስ ጣቢያ የፖሊስ ፕሮግራም ስትመለከቱ አካል ጉዳተኛ ሳይሆኑ አካል ጉዳተኛ እየመሰሉ ይለምኑ የነበሩ ሰዎች አሉ። ስለዚህ አሁንም እኮ ቀላል ነው። ፌስቡክ ላይ እኔ እንደዚህ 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 አሞኛል እና ሕክምና ደግሞ ይሄን ያህል ሺህ ብር አምጣ ተብያለሁ፣ ስለዚህ እባካችሁ እርዱኝ ብሎ post ሊደረግ ይችላል። እናንተ ደግሞ አይታችሁ ውይ ብላችሁ እንደዛ በቀላሉ፣ በተለይ ደግሞ አሁን GoFundMe የሚባል ነገር አለ። በእርግጥ በጣም የቆየ ነው፣ ግን በአሁኑ ሰዓት በተለይ በኢትዮጵያ ላይ በጣም እየታወቀ ነው። More ብዙ ሰዎች ለመርዳት system ኡን በጣም ያቀለለ ነውና ከተለያየ ቦታ ሆኖ ሰው እዛ ላይ በቀላሉ 5 ደቂቃ ራሱ አይሞላም፣ ስማችንን ጻጻፍ አድርገን account ኣችንን አስገብተን በቀላሉ ብር መላክ የምንችልበት system ተፈጥሯል። እና ያንንም system ተጠቅሞ ያው ዘመናዊ ስርቆት ሰው መፈጸሙ አይቀርም። ስለዚህ የራሳችሁን የቤት ስራ መስራት አለባችሁ። እውነትም የምልከው ብር ምን ያህል በእርግጠኝነት እዛ ሰው ጋር ይደርሳል የሚለውን ማለት ነው። ምክንያቱም ይህ system እየበለጠ እየሰፋ እየሰፋ ስለሚሄድ ብዙ ሰዎችን የምንረዳበት መልኩ በዚህ አኳኋን ሊሆን ወደፊት እንደዚህ ነው የሚሆነው፣ የበለጠ የሚሆነው እንደዚህ ነው። እና ባንክ account እንደዚሁ በ GoFundMe በተለያዩ ነገሮች መርዳት የሚቻልበት system ስለተዘረጋ ለምትልኩለት ሰው በጣም መጠንቀቅ አለባችሁ ማለት ነው። እና አይታችሁ የሆነ ነገር አሳዝናችሁ ሊሆን ይችላል፣ ግን የራሳችሁ የቤት ስራ መስራት አለባችሁ። ምክንያቱም ብራችሁ እንዳይከስር በተለይ በአረብ ሀገር ያላችሁ ሰዎች እህቶቻችን በተለይ ልትጠነቀቁ ይገባል ማለት ነው። እና ሁላችሁም ይሄ መረጃ የሌላችሁ እንግዲህ እንዲደርሳችሁ ነው። ጥንቃቄ አድርጉ። በአባቶቻችን ብቻ ሳይሆን እንደዚህም አይነት የሌብነት ስራዎች ሊሰሩ ይችላሉና ራሳችሁን ጠብቁ። በተረፈ የዛሬው መልእክቴ ይሄ ነው። ስላዳመጣችሁኝ በልዑል እግዚአብሔር ስም አመሰግናለሁ። እግዚአብሔር አምላካችን ሰላምና ፍቅሩን ለሁላችን ያብዛልን። አንድነታችን ይስጠን። ቤተክርስቲያናችን ይጠብቅልን። በእውነት ተዋህዶ ስለሆንን ያው ልንኮራ ይገባል። ያው ደግሞ ዝም ብሎ እምነት ብቻ ማለት ማህተብ ብቻ ማንጠልጠል ሳይሆን ከበፊቱ አንጻር ስናየው ብዙዎቻችን የሚለውጥ ነገር እያገኘ ነው። በተለይ ወጣቱ ችግር ያለው ያው ትንሽ እናቶች ላይ ነው። እኛ እናቶች አባቶች እንጂ ብዙ ጊዜ ወጣቶች ላይ አይታችሁ ከሆነ መረጃ ሲያገኙ የመቀበሉ ነገር በጣም ከእናቶች ከአባቶች አንጻር ሲታይ የተሻለ ነው። እና እኛ በተለይ እግዚአብሔር የተመሰገነ ብዙ መረጃ እያገኘ ነው። እና ይህም ደግሞ ትልቅ ነገር ነው በእውነት ከበፊቱ የበለጠ በተለይ በአባታችን በመምህር ግርማ አማካኝነት ብዙዎቻችን እየበላን እንተኛ የነበረ፣ እንደፈለግን ስንወጣ ስንገባ የነበረ ያው ነገሮችን እንድናስተካክል እግዚአብሔር እየረዳ ነውና ይህን ያደረገልን አምላክ አባታችንን በእውነት ብዙ ፈተና አሳልፈዋል። እሳቸውንም ብዙ ፈተና ስላጸናልን እግዚአብሔር አብርሃም፣ ይስሐቅ፣ ያዕቆብ አምላክ ስሙ የተመሰገነ ይሁን። በቸርነቶችን ጊዜ ስለሰጠን ሰላም እግዚአብሔር አይለያችሁ። ስላዳመጣችሁን በድጋሚ አመሰግናለሁ። በፌስቡክ እኔን ማግኘት ለምትፈልጉ በሙሉ ወልደ ገብርኤል ቅዱስ አበበ ብላችሁ ልክ ስሜ እንዳለው ማለት ነው ዩቱብ ላይ ያለ በፌስቡክ page አለ። ጥያቄ ካላችሁ በ message መላክ ከፈለጋችሁ በዛ ቀጥታ ስትገቡ send message ይላል። ያን ነክታችሁ message መላክ ትችላላችሁ። በዚህ ቪዲዮ ጉዳይ እንደውም የተለያዩ ሀሳቦች ካላችሁ comment ላይ አስቀምጡ። እንዲሁም ጥያቄ ካላችሁ ማለት ነው በተቻለ መጠን ለመመለስ እሞክራለሁ። ስላዳመጣችሁ በድጋሚ በእግዚአብሔር ስም አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።